የምን ስልክ ነው? ካልተመቸሽ እኮ በቃ ውጭልኝ ከዚህ ቤት ይባላል።
ስልኬን ይዘሽ የትም አባሽ አትሄጂም።
ሰላም ስልክ አላውቅም። ደግሞ ዛሬ ከቤት
አሰላሙ አለይኩም ወረህመቱላሂ ወበረካቱ። ውድና የተከበራችሁ ተመልካቾች እንዴት ናችሁ? ሰላም ናችሁ? እኔ አልሐምዱሊላህ ሰላም ነኝ። እንግዲህ ዛሬም በአዲስ ቪዲዮ መጥቻለሁ ማለት ነው። ምሳሌ ክፍል 34 ይዤላችሁ ቀርቤያለሁ ማለት ነው። 35 እንግዲህ ማህሌት ተናደደ ዳጣ እንግዲህ ማህሌትን አናደደቻት ማለት ነው። አይ የምን ስልክ ነው ታልተመቸሽ እኮ ውጭልኝ፣ ከዚህ ውጭልኝ ማለት ይቻላል። እና ስልኬን ይዤ ቦታባሽ አታጅ ነው በቃ አላቅልሽም። ደግሞ ዛሬ ደግሞ ከቤት አልወጣሁም። ካልሆነ ደግሞ መፈተሽ ትችያለሽ ወይ ማህሌት እያለች ማህሌት እየተፈሰፈሰች ልትላት ስትል ግን ማግኘት አልቻለችም። ከዛ ቅድስትም ዝም ብላ እያየቻት ነበር ቆማ። ዳጣን ግን አልተጨነቀ የላትም የነበረ ስልኬን አምጭልኝ ብላ ጉሮሮዋን እንቀርጋ ስትይዛት ስልኬን የታባሽ ነው የወሰድሽው? ቴዲዬ ልቀቂኝ! አለቅሽም። አሁን ስልኬን አንጪ። ልኮሽ ነው አይደለ? በቃ አሁን ስልኬን አንጪ እያለይ ስትሟገታት፣ አረ ቅድስት እያረገላግይ፣ አረ ትዬ ኧረ እባክሽ ልቀቂያት፣ በቃ አሁን ስልኬን አንጪ እያልኩሽ አይደል እንዴ? ለዚህ ነው የጠበቅሽኝ? ለመስረቅ ነው አይደል የገባሽው? ትዕግስቴ እያለቀ ነው፣ ልቀቂኝ። አረ እባክሽ ትዬ እግርሽን አለቃትም ምንም አለቃት እያለይ መሀሌትም ስትፎክርባትኝ፣ ቅድስት አሁን ዞር በይ ምንም ምን ልታደርጊ ነው ብላ ስትላትኝ አንገቷን እንቅ አድርጋ ያዘቻትኝ። ዋስ ምንጥቅ አደረገሽና በቂጧ ቁጭ አደረገሻት። እንዴት ነኝ ብቀጥል ደስ ይልሻል? ይዋጣልኛል አይደለ ብላ ስትላትኝ፣ ኧረ ተይ ዳጣ ብላ ስትላትኝ ቅድስት አልለቅሽም ማለትም ቁጭ ብላ አልለቅሽም እያለ ትፎክራለች። እንዲህ አሁን እኮ ይዘሽኝ እኮ ለቀቅሽኝ፣ አንላቀቅም። እኔ በበኩሌ ከአንቺ ጋር መያያዝ ሁላ አልፈልግም፣ አልለቅሽም እያለ ስትላትኝ እንዴ ለቀቅሽኝ እኮ አሁን እኮ ይዘሽ ለቀቅሽኝ፣ አሁን እኮ ውጭልኝ ከቤቴ እያለኝ ስትላትኝ ይዋጣልሻላ ብርቅ ነው እንደ ቤት እንዳትወጫዣት እንዳትወጪ ያዣትኝ ቅድስት እንዳትወጪ ያዣት። አሁን ውጭ አላልሽኝም እንዴ? እንግዳም አልፈልግም። እኔ ቅድስት ፈትሽኝ፣ እናም ደብሮኛል፣ ሌባ እየተባልኩማ ከዚህ ቤት አልኖርም ብላ ስትላትኝ ቅድስትን ወደ ፍተሻ ገባች። ስትፈትሻት ግን ምንም ነገር የለም። ከዛ እያፍጫጫይባትኝ እያናደደቻትኝ ወጣች። ከዛ መሀሌትም ቀጥል አለ ተነስታ አትይዛት አትይዛት፣ አሁን ስልኬን የት አለ ፈልጊና አንጭልኝ፣ ስልኬን አንጭልኝ እያልኩሽ ነው እያለች ስትላትኝ መሀሌት ለቅድስት፣ ቅድስትም ድንግጥ ብላ ዝም አለቻትኝ። እሷም እየዘነጠይባት ሄደች። ብትፈልጋት ቢሆን ብዙ ቦታ ልታስቀምጥ ትችላለች። በቃ እንግዲህ ቀጣይ ስራችን ይሄንን ማጣራት ነው ያለብን። ኤፍራታ ደግሞ ልታግዘኝ ትችላለች። እሷ በምትወድበት ነገር እንሞክራት። እሷን እኮ ማመን የለብህም ግን ደግሞ እሷም ከኔ ጋር ፍቅር ቤጤ ሳያያዛት አይቀርም። ይህን ደግሞ እንጠቀምበታለን። ሞገስ፣ እኔ ምንም ቢሆን ጊዜ የለኝም። እንግዲህ በፍጥነት ማህሌትን በቁጥጥር ስር ማዋል አለብን። በቃ እንሸማቀቅም። በነገራችን ላይ በዚህ ሰዓት ዳጣ እኮ አስፈላጊ ናት። በጣም ፈጣን ስለሆነ በእሷ በጥያቄ ይዘናት እንዳለን። በቃ ለትንሽ ጊዜ ከዛ ጋር አብራ መኖር አለባት። ችግር የለውም። በቃ ቤቱ ክፉ ብዙ ስለሆነ አንቸገርም። ግን ከማህሌት ጋር የሚፈጠረውን እሳት ከሻረኩ ሲለው በትክክል እያለ ሞገሴ ሲለው ብሩኬ ግን በጣም ተናደደ። ምክንያቱም ማህሌት የያዘችበት ፋይል ስላለ ያንን ፋይል ታጠፋብኛለች ብሎ ተጨናንቋል። ሞገሴ ግን ሰዓት የለኝም እያለ ነበረ። አልገባኝም። ምን አለኩሽ ቲዲዬን፣ እኔ እንዳንተ ያለ ሰው አይመቸኝም። እንዴት ያጣ ያስቀየምንሽ ነገር አለ እንዴ? እኔ ምንም አላደረከኝም። ያየሁት ነገር ግን በጣም ነው ያስገረመኝ። ግን እኔ ይህንን ሚስትህ ከጀርባ ታጫውታታለህ እንዴ? ይኸውልሽ እንዳሰብሽ እኮ አይደለም። እኔ አስቤ አይደለም፣ በቃ አይቼ ነው። ደግሞ ልጅ ደግሞ ለማለት ያምርሃል እንዴ? በቃ እኔ ምንም አልሸመጠጥኩም እኮ ያየሽ እኮ እውነት ነው ሁሉ ነገር። ኧረ ቴዲዬን አንተ በመሀል ትመላለህ እንዴ? አንተ ውሻ ብታገኝ አትምርም እሺ ብላ ስትለው ስነ ስርዓት አድርጊ እንጂ ዳጣ እና አንተ ስነ ስርዓት ያለፈ ዘመድ ደግሞ ያለህ አይመስልም። ተረጋጊ ቴዲዬን፣ ብሩክ እኮ ፍትፍት እኮ ነው። በቃ አንተ ለሱ እኮ አትገባውም።
እንደውም ልነግረው ነበረ እንዴ ኧረ ዝም በይ ዳጣ ብሎ ስላት ሞገሴ፣ እሷም ዝም ለማለት አልሞከረችም። እንግዲህ ሉሊ ደግሞ ቁጭ ብላ አላገባሁም እኮ ያለሁት ያለፈው 10 ዓመት እኮ በልጅነት ያየሁት ስቃይ እንዲህ ነው ብዬ ልነግርህ አልችልም። ልታምነኝም ላታምነኝም ትችላለህ። ይህንን ሁሉ መከራ የተቀበልኩት እያለይ ሉሉ እያለቀሰች በጣም አዘነችበት በሞገሴ። እኔ ይህን ሁሉ ባላልፈው ኑሮ ይሄን ነገር አታልፈውም ነበረ። ለዚህ ደግሞ አንተ ዛሬ ደግሞ እንደ ከሃዲ ታየኛለህ እያለች ሉሉ ስለ ሞገሴ እያወራችለት ነበረ። ሉሉ ሞገሴን በጣም ታፈቅረው ነበረ፣ ግን እሱ ሌላ ፍቅር ይዟታል እያለ ነው የሚያወራ። እኔ ለብሩክ እኮ ጥሩ ሰው አይደለሁም። አሁን እኮ ለሱ እየተጋው ነው ያለው። ምን አድርጎ ነው? ቅናት ነዋ። እና ከመሬት ተነስቶ ነው እንዴ? ከምድር ተነስቼ ቅናት ነዋ። ሚስት ስላለው ቀና፣ ልጅ ስላለው ሚስት ስላለው። ኧረ አንተ ሰው ኧረ ተምች ነህ። እንዴት በሰው ትቀናለህ አንተ? በቃ እሱ እኮ ያለፈ ታሪክ ነው። ልክ ነው ዳጣ። አሁን ግን ጓደኛዬን ለማገዝ እየሰራሁ ነው። ደግሞ ሰው እኮ ይቀይራል። በቃ አይ ሀብታም ሲለማመጥ እንዴት ያባቱ ያምራል። በጣም ትንሽ ቦጭቅና እረዳሃለሁ ያራዳ ልሽ እያለች ስትለው ዳጣ ከዛ ሞገሴም ደስ አለው። ምክንያቱም በዳጣ ምክንያት ነው እንግዲህ ማህሌት እንትን ሊሏት ያሉ ማለት ነው። ከዛ ሉሊም እያለቀሰች እንባዋን እያንኳለለች ተሳስች ሊሆን ይችላል፣ ግን ላንተ ስል ልጅነት መስዋዕትነት አድርጌልሃለሁኝ እያለ እያለቀሰ ከዚህ በኋላ ከቤት መኖር አልፈልግም፣ ትቀየም ይሆኛል እንጂ እወድሃለሁ ልትረሳኝ እያለች ሉሉ እያለቀሰች ከዛ ከኔነዋ ልትወጥ እያለች ነበረ። ሞገሴም እንግዲህ ሀሳቡ ያለውን ከሞገሴ ነው። ሞገሴ ጭንቅንቅ ብሏል። እንዴት ላድርግ፣ በምን መላ ነገር ልፍጠር እያለ ነው ሞገሴ። ከዛ መሀሌትና ቅድስት እኔን ጠርጥረሽ ነው ምን ይታወቃል፣ ጠላቴ እኮ ነሽ እያለ ቅድስት ስትላት፣ እሺ ችግር የለውም ደስ ይልሻል አይደለ? ለምኑ ማለት ለምኑ ነው ደስ የሚለኝ እንዴ? እግሬን ተሰብሬ አቅማጥቼ ስቀመጥልሽ ደስ ይልሻል? እኔ አዝናለሁኝ እንጂ ደስ አይለኝም። ብዙ እኮ አስመሳይ ሰው አውቃለሁ። ያንቺ ነገር እኮ በፍጹም አይሆንም። ግን እትዬ ከቀየረ አላልሽም? ብቀየርም ለብሩክ እንጂ ለእናንተ አይደለም። ለእኔ ከቀየርሽም አልተቀየርሽም ያው ነሽ። አረ ተይዛሌ ብለሽ ነው አፍሽን የምትከፍቺው ብላ ስትላትኝ፣ ምሳሌም ደግሞ ምጥት ብላ ውሃ ይዛላት ትመጣለች። ከዚያ ያን ውሃ ስትጠጣ ቁጭ ትልና ምሳሌ መሀሌትም ምንጠቅ አረገችና ውሃውን ወደ መጠጣት ገባች። የምን ፈተና? እኔ እኮ የምን ፈተና የምን ፈተና ፈተና ምናምን ሲባል እኔ እቀናለሁ። ደፈን ነው ሲሉኝ እቀናለሁኝ። ደግሞ ምንድን ነው ፈተና? ፈተናው ቀላል ነው እንዴ? ምን እንዳለች ታውቂያለሽ? በአንድ ሰዓት ውስጥ ከቤቴ ካልደረስክ ራሴን አጠፋለሁ አለችኝ። ራስ ማጥፋት ምን ማለት ነው? መሞት ነው። ሞት መሞት ማለት ነው። አዎ ሞት ማለት ነው። ማናት በእናትህ? የድሮ ፍቅረኛዬ ናታ። እና አሁን አንተ ብትሞት ይጸጽትሃል? ብዙ እኮ ያልነገርኳት ነገር አለ። ታዲያ ምን ያፈዛሃል? ተነስ እንሂዳ። አሁን ተነስ እንሂድ። እሺ ብሎ ሞገሴም ከዳጣ ጋራም ለመሄድ ወሰኑ። የሚከፍለውን ክፍያውን ብሩን ቁጭ አድርጎ ዳጣን ይዟት ብት ሲል እሷም እያለቃቀሰኝ ነበረ። ምሳሌም እንግዲህ ከቤት ውስጥ አሁና እንጣጥ እንጣጥ እያለች ስትጫወት መሀል ዝም ብላ ታያታለች። አይሽ እችላለሁ ቅድስትዬ። አረ እኔ እንደማስቀናት ነው እንደምትሆኚው እንደዚህ? አረ እማዬ ላዝናናሽ ብዬ ነው። እኔ አሻንጉሊትሽ ነኝ እንዴ? አይደለሽም። እና እንደ ፌጣ እንደዚህ ያዘልልሻል። ላጫውትሽ እኮ ብዬ ነው። እሺ ልሳምሽ እማዬ? የኔ ቆንጆ እኔ እኮ አልወድሽም፣ እኔ እኮ አልወድሽም፣ ታስጠልኛለሽ። ውይ የኔ ውድ፣ እኔ ግን ብትጠይኝ እኔ እወድሻለሁ። አባሽን የሚጠሉሽን ሁሉ ውደጂ ስላለኝ ነው አባዬ። ውሸቱን ነው አባዬ እኮ አይዋሽም ብላ ስትላተኝ ግን መሀሌት ምርዝ እያለኝ ነበር የምትነግራተኝ። ግን ቅድስት የኔ ቆንጆ እያለች ነበር የምታጽናናት። አንቺ አሁን በዚህ ሰዓት ትወስጂኛለሽ እንዴ? ከሰጠን 30 ደቂቃ አልፏል። አሁን መፍጠን አለብን እያለ ሞገስ ዳጣን ትለዋለች። Hello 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 ብሩኬ፣ እንዴት ነህ ሞገሴ? አሁን በጣም አስቸኳይ ውስጥ ነው ያለሁት። ውድና የተከበራችሁ ተመልካቾች የዛሬ ቪዲዮ ይሄን ይመስል ነበር። Like፣ subscribe፣ share ማድረጋችሁን አትርሱ። ለምታበረታቱኝ እጅግ አድርጌ አመሰግናለሁ። አሰላሙ አለይኩም ወረህመቱላሂ ወበረካቱ።